በዓለም ላይ በርካታ ሃይማኖቶች አሉ። በዓለም ላይ ከሚገኙ ሃይማኖቶች መካከል ክርስትና አንዱ ነው። በኦርቶዶክስ አስተምህሮት መሰረት ክርስትና መች ተጀመረ ለሚለው ቤተ ክርስቲያኒቷ ወይም የቤተ ክርስቲያኒቱ አስተምህሮት የሚሰጠው ምላሽ ያለ ሲሆን፣ ኦርቶዶክስ የሚለው ስያሜ ኦርቶና ዶክስ ከሚሉ ከሁለት ቃላት ጥምረት የተገኘ ቃል ሲሆን ትርጓሜውም ቀጥተኛ እምነት ማለት ነው።
ኦርቶዶክስ ተዋህዶ የምንለው ኦርቶ ማለት እና ዶክስ የምንለው ሁለት ትርጓሜዎች ነው ያሉት። ኦርቶ ማለት ሃይማኖት ነው፣ ዶክስ ቀጥተኛ ማለት ነው። ስለዚህ ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው። ቀጥተኛ ሃይማኖት በጣም ስለሚያምር አይደለም ቀጥተኛ ሃይማኖት የተባለው። ምክንያቱም የብሉይ ኪዳን አስተምሮን በአዲስ ኪዳን የተገለጠበት ነው እቺ ቤተክርስቲያን። አሁን እቺ ቤተክርስቲያን ስናያት በብሉይ ኪዳን በጥላ የነበረች፣ በጥላ የነበረች ማለት በድንግዝግዝ የነበረች፣ ለሐዲስ ኪዳን ደግሞ መሰረቷ የሆነች ናት እቺ ኦርቶዶክሳዊት ቤተክርስቲያን ማለት ነው። ኦርቶዶክስ ተዋህዶ ስንል ማለት ምን ማለት ነው? ወልድ ኢየሱስ ክርስቶስ ሰው የሆነባት፣ ሰው የሆነበትን አስተምሮ በትክክል የምትገልጠው ቤተክርስቲያን ናት። ክርስቶስ ሰው፣ ፍጹም ሰው፣ ፍጹም አምላክ ብላ የምትናገር፣ በፍጹም ተዋህዶ የምታመን፣ አንድነቱ በአንድ ነው ብላን እግዚአብሔር አንድ ነው ስንል አንድነቱ ሁለትነቱ ዋጠው ጠቀለለው ሳንለው የምንናገርበት የምናስተምርበት ፍጹም ሰው መሆኑን በተዋህዶ የምታምን ቤተክርስቲያን ናት ኦርቶዶክሳዊ ተዋህዶ ቤተክርስቲያን። በመሆኑ አምላክነቱን አልተነጠቀውም። አምላክ በመሆኑ ሰውነቱን አልዋጠውም። ያ ማለት ምን ማለት ነው? ፍጹም ሰው ፍጹም አምላክ ሆኖ እግዚአብሔር ረቂቅ ነው ስንል በሁሉ ቦታ ይገኛል። እግዚአብሔር ግዙፍ ነው ስንል ደግሞ ምድሪቱን በመዳፉ የያዘ ነው። ለእግዚአብሔር ግዙፍነቱና ረቂቅነቱ የሚነገርለት ሆኖ ሳለ፣ እግዚአብሔር በሁሉ ቦታ ሆኖ ሳለ አምላክነቱን ለመግለጥ የሰዎች ልጆች ይረዱበትና ያምኑበት ዘንድ እግዚአብሔርን በግዝፈቱ እግዚአብሔርን በርቀቱ እንናገረዋለን እንጂ እግዚአብሔር ይሄ ባህሪ የሚገልጠው የሚስማማ ሆኖት አይደለም። ስለዚህ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስንል የእምነቷ መሰረቷ ዶግማዋና ቀኖናዋ እሱ ስለሆነ ነው በስያሜዋ የተጠራ። ሰው ቤተክርስቲያኒቷን ለማወቅ ይህን ስም ብቻ ተጠቅሞ ቤተክርስቲያኒቷ ምን ታምናለች የሚለውን መረዳት ይችላል።
አማኞቹ በክርስቶስ ክርስቲያን የሚለውን ስም አገኙ። ክርስትና የሚለው ደግሞ እምነታቸው ነው። እንግዲህ በአምላክ ሰው መሆን ከሶስቱ አካል አንዱ አካል እግዚአብሔር ወልድ በነቢያት ያናገረውን ትንቢት ለመፈጸም የገባውን ቃል ኪዳን ውል ለማድረግ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ሲወለድ ስሙ ክርስቶስ ተብሏል። ክርስቶስ ማለት ስመ ስጋዌ ነው። የሰው የመሆን ስም ማለት ነው። አምላክ ሰው ሲሆን የወጣለት ስም ክርስቶስ የሚለው ነው። ክርስቶስ ማለት ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ፍጹም ሰው ፍጹም አምላክ ማለት ነው። ብቻ ለስጋ ወይም ደግሞ ብቻ ለመለኮት የሚሰጥ ስም ሳይሆን የተዋህዶ ስም ነው። እሱ ክርስቶስ ተብሎ እኛን ክርስቲያን አሰኘን። ተከታዮቹ ክርስቲያን ሲባሉ እምነቱ ደግሞ ወይም ደግሞ የተከታዮቹ ጥቅል መጠሪያው ደግሞ ክርስቲያን ክርስትና ተባለ። እንግዲህ በክርስቶስ መሰረትነት ላይ ነው፣ በአምላክ ሰው መሆን ላይ ነውና ምናልባት ይህን ስንል በብሉይ ኪዳን የነበሩ አካላትም ክርስቶስ እንደሚመጣ ያምኑ ነበረ። የአዲስ ኪዳን ምእመናን ደግሞ በክርስቶስ አምላክነት ያመኑ፣ በጥቅሉ ሊቃውንተ ቤተ ክርስቲያን ክርስትና የሚለውን ሲጠሩት በክርስቶስ አምላክነት ያመኑ ድህነትንም ያገኙ ማለት ነው። የዳኑ፣ አምላክ ወርዶ ተወልዶ ያዳናቸው የነዚያ ምእመናን መጠሪያው ክርስትና ተባለ። እነሱ ክርስቲያን ተባሉ።
ክርስትና መቼ ተጀመረ የሚለው ክርስትና በእግዚአብሔር ዘንድ ነው የተጀመረው። ክርስትና በዚህ ቀን ተጀመረ፣ በዚህ ወር ተጀመረ የሚለው፣ ክርስቲያን የሚለው ግን ስያሜ በዛች በአንጾኪያ ነው። ክርስቲያኖች የክርስቶስ ደቀ መዛሙርት ወይም የክርስቶስ አገልጋዮች ምእመናን ክርስቲያን ተብሎ የተጠሩት በዛ በግብረ ሐዋርያት ምዕራፍ 11 ቁጥር 26 26 28ም አንደኛ ጴጥሮስ ምዕራፍ 4ም ላይ ስናየው ክርስቲያኖች ተብሎ ተጠርተዋል። ክርስቲያኖች በደፈናው የኢትዮጵያ ኦርቶዶክስ ተዋሕዶ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ አንዳንድ የተሳሳቱ ነገሮችን ማጥራት ስለሚያስፈልግ ማለት ነው። ለዚህኛው መነሻ የሚሆነን ክርስትና በሐዋርያው ባኮስ በኩል ወደ ኢትዮጵያ ገብቷል። በአንደኛ መቶ ክፍለ ዘመን ነው ወደ ኢትዮጵያ የገባው፣ በ34 ማለት ነው። ይሄ ማለት ምን ማለት ነው? ክርስትና ወደ ኢትዮጵያ መጣ የሚባለው ክርስትና አዲስ መጥቶ እዚህ የተሰራ ፍልስፍና አይደለም። ክርስትና ራሱን የቻለ አስተምሮ አለው። ራሱን የቻለ ቀኖና ነው። ክርስትና ዶግማ ነው። ክርስትና ትውፊት የሚተላለፍ ነው እና ክርስትና በዛ በኩል ይምጣ ማለት መዳን መጣ ማለት ነው። ወደ ኢትዮጵያ መዳን መጣ ማለት ነው። ክርስትናን ይዞ የመጣ የኢትዮጵያ ባለስልጣን የነበረ፣ የንግስት ህንደኬ የገንዘብ ሹም የነበረ፣ በነበረው የኦሪት አስተምህሮ ላይ ኢየሩሳሌም ለመሳለም በሄደው ጊዜ የኢሳያስን መጽሐፍ እያነበበ በሐዋርያው በፊልጶስ በኩል የተጠመቀ ነው። ይህ መንፈስ ቅዱስ ስራ ነው። ክርስትና ወደ ኢትዮጵያ እንዲመጣ የፈቀደው እግዚአብሔር ነው። በአንደኛ መቶ ክፍለ ዘመን ላይ ነው ክርስትና ወደ ኢትዮጵያ የመጣ። በክርስቶስ የተጀመረው ነው ክርስትና ክርስቲያን የሚለውን ስያሜ ያገኘ ማለት ነው። ከክርስቶስ ክርስቶስን ክርስቶስ ብለን ስናምነው እኛ ክርስቲያኖች ተባልን። ይሄ ማለት ምን ማለት ነው? ቅድም መምህሩ እንደተናገሩ ነው። ቤተክርስቲያን መሰረቷ ክርስቶስ ነው። ምክንያቱም መሰረቷ ክርስቶስ ነው ስንባል ደሙ ክርስቶስ ነው፣ መስዋዕቱ ክርስቶስ ነው፣ ቅዳሴው ክርስቶስ ነው፣ ዝማሬው ክርስቶስ ነው፣ ማህሌቱ ክርስቶስ ነው፣ ሰዓታቱ ክርስቶስ ነው። ቅዱሳንን ስንጠራና በቅዱሳን ስም ስናመሰግን ለክርስቶስ ስለተጋደሉ፣ በስሙ ተጋድሎ በስሙ አሸናፊዎች ስለሆኑ፣ የአሸናፊ ልጆች ስለሆኑ ክርስቲያኖች ክርስትናችን የተመሰረተው በክርስቶስ ላይ ነው። ቅዱስ ጳውሎስ ይሄን ተናግሮታል ነው። ክርስቶስ ሞተ ተሰቀለ ብለን መሰቀሉ መሞቱ ውሸት ከሆነ ክርስትና ዋጋ የለውም ነው ያለው። ስለዚህ ክርስትና ምለው ራሱ የተመሰረተው በክርስቶስ ላይ ነው። ያለ ክርስቶስ ክርስትናን ማንሳትና ስለ ክርስትና ማውራት አጀንዳ አድርጎ መነሳት አይቻልም። ስለዚህ የቤተ ክርስቲያኒቷ ዋነኛው አስተምህሮ ክርስቶስ ነው ማለት ነው።
አንድ ሰው ክርስቲያን ነው ለመባል የሚከተላቸው ወይም የሚተገብራቸው ስርዓቶች አሉ። እንዲተገብራቸው የሚጠበቁ ነገሮች በእምነቱ ስርዓት ውስጥ ያሉና ከመጽሐፍ ቅዱስ መነሻ ተደርገው መወሰዳቸውም ይነገራል።
አንድ ሰው ክርስቲያን ለመባል ራሱ ክርስቲያን መሆንና መባል ሁለቱ ይለያዩ ይመስለኛል። ምንድን ነው፣ ብዙ ሰው ክርስቲያን ተብሎ በክርስትና የማይኖር መስሎ ተመሳስሎ የሚኖር አለና በመጀመሪያ ክርስቲያን የምንለው ለባሴ ክርስቶስ ነው። ለባሴ ክርስቶስ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ወእለሰ ተጠመቅሙ ለበስክምዎ ለክርስቶስ፣ እናንተ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። አሁን ክርስቶስን የለበሰ ነው ክርስቲያን። ይሄ ማለት የመጀመሪያው ክርስቲያን የምንለው በክርስቶስ ያመነ ነው። በክርስቶስ ያመነ ነው። ዘየአምን ብየ ቦ ሕይወት ዘለዓለም፣ በእኔ የሚያምን የዘላለም ሕይወት አለው እንዳለ በእሱ አምኖ የዘላለም ሕይወትን የሚጠብቅ ነው። ዘላለማዊ ሕይወትን የዚህ ዓለምን ተድላ፣ የዚህ ዓለምን ደስታ፣ የዚህ ዓለምን ኃላፊ ነገር ላይ ሳይሆን ልክ ዘላለማዊ ሕይወትን ሲጀመር ወደዚህ እምነት የሚመጣው አንድ ሰው ለዘላለማዊ ሕይወት ለሌላ አይደለም። በዚህ ዓለም ላይ ተመችቶ ደልቶ ዝነኛ ሆኖ ታዋቂ ሆኖ ሊኖር አይደለም ክርስቲያን የሚሆነው። በክርስቶስ ለሚኖሩ ቅዱስ ጳውሎስ ደጋግሞ የሚያኖረው የሚነግረን መከራ እንዳለብን ይነግርና ነገር ግን ከመከራው ማዶ ደግሞ ትልቅ ተድላ ደስታ እንዳለ ያሳየናል። ስለዚህ የመጀመሪያው በክርስቶስ የሚያምን ነው ክርስቲያን የምንለው። ከዛ በኋላ ካመነ በኋላ የታዘዘው ነገር አለ፣ መጠመቅ ነው። ተጠምቆ ነው ክርስቲያን የሚለውን ስም ራሱ የሚያገኘውና ሲጠመቅ ክርስቶስን ይለብሳል። የእግዚአብሔር ልጅ የሚለውን ስም ያገኛል።
አንድ ክርስቲያን መስፈርት የለውም። ክርስቲያን ክርስቲያን ነው መሆን ያለበት። አሁን ለአንድ ክርስቲያን ይሄ ነው መስፈርቱ የምትለው አይደለም። ምክንያቱም ይሄ ነው መስፈርቱ የማትለው ክርስቲያን የክርስቶስ ልብ ሊኖረው ይገባል። ክርስቶስን የሚያምን ሰው በክርስቶስ አምኖ የቤተክርስቲያኒቷ አስተምህሮ ክርስቶስ ነው። ስለዚህ ክርስትና ከክርስቶስ ነው የመጣ ወይም ክርስቶስ ነው የመሰረታት ካልን ደግሞ ክርስቶስ አንደኛ ክርስቶሳዊ ልብ፣ ክርስቶሳዊ ልብ ማለት ቅን ልብ ነው። ላጠፉ ሰዎች እንኳን ሳይቀር። ለዛ ነው በኤፌሶን ምዕራፍ 2 ቁጥር 10 ላይ በጎ እንድናደርግ በክርስቶስ ኢየሱስ ተፈጠርን የሚለው። ፈጣሪያችን ክርስቶስን የምናምን ክርስቶስን የምንከተል ስንሆን በጎ ሕሊና ያለው ነው ክርስቲያን ከአንድ ክርስቲያን። ስለዚህ በጎ ሕሊና ያለው ሰው ደግሞ ሳይበደል ወይም ደግሞ ሰውን ሳይበድል ሰው በድለኛል ቢለው እንኳን እንዴት እንዲህ ትለኛለህ ሳይል አንድ ክርስቲያን ይቅርታ የሚያደርግ የይቅርታ ሰው ማለት ነው። ሁለተኛ አንድ ክርስቲያን ምን ይጠበቃል የሚል የፍቅር ሰው፣ ፍቅር ክርስቶስ ነው። በዛ በአንደኛ ዮሐንስ ምዕራፍ 4 ላይ የምንናገር አንዱ ይሄ ነው። ክርስቶስ ፍቅር ነው ይላል። እግዚአብሔር ፍቅር ነው የምንለው ከዚህ ተነስተን ክርስቶስ ራሱን የሰጠበት ለቤተ ክርስቲያን ቤዛ የሆነበት ኋላ ላይ እናያለን። ፍጹም አምላክ ነው ብለን የምናምነው በእንጨት መስቀል ላይ ተሰቅሎ ለሰው ልጆች ድነትን የሰጠው ያለ ዋጋ እንዲሁ ፍቅርን ከፍሏል።
ያለ ዋጋ። ስለዚህ ክርስቲያኖች ፍቅር መሆን አለባቸው። ለዚህ ነው በዛኛው ምዕራፍ በአንደኛ ዮሐንስ ምዕራፍ 4 ቁጥር 20 ጀምሮ ስታነቡ ደግሞ ምንድን ነው የሚለው? ሰው ይላል። ሰው የፍቅር ሰው ነው ክርስቲያን መሆን አለበት ካል ሰው የማየውን እግዚአብሔርን እወደዋለሁ እያለ የሚያየው አጠገቡ ያለውን ባልንጀራ ወንድሙን የማይወድ ከሆነ እሱ ውሸታም ነው ነው የሚለው። ምክንያቱም የማታየውን እግዚአብሔር እንዴት ትወደዋለህ? የምታየው ወንድምህን እየጠላ ማለት ነው። ስለዚህ ክርስቲያን የፍቅር ነው፣ የሚወድ ነው ክርስቲያን ማለት ነው። ስለዚህ ከክርስቲያን ምን ይጠበቃል? ሁሉን መውደድ። ሁሉ ስትወድ በሃይማኖት አትወደው፣ በብሔር አትወደው፣ በምክንያት አትወደው፣ እንዲሁ ትወደዋለህ። ይሄ ክርስቶሳዊ ባህሪ ነው። ሌላኛው ለሌላ መስዋዕት መሆን። መስዋዕት መሆን ማለት መታረድ መጋደል ማለት አይደለም። መስጠት ካለ ማካፈል፣ ማብላት፣ ይሄ ክርስቲያን ተግባሩ ነው። ይሄ ትንሽ ተግባር ነው። ነገራችን ክርስቲያን ራሱን ይሰጣል፣ እስከ ሞት ድረስ ለወንድሞቹ ለወገኖቹ ይታመናል። ለዚህ ነው አባቶቻችን ሰማዕታት የምንላቸው ውዳሴ ማርያም አድርሶ ወይም ቅዳሴውን ቀድሶ መጽደቅ ይችላሉ፣ ወደ እግዚአብሔር መንግስት መግባት ይችላሉ። ስለዚህ ይሄንን ያልሆኑበት ቅዱሳን አባቶቻችን ሕይወታቸውን እስከ መስጠት ድረስ መስዋዕት እስከ መሆን ድረስ የደረሱት ስለ ከመውደድ የተነሳ ነውና አንድ ክርስቲያን እሱ ተግባሩ ነው፣ ከሁሉ ጋር በፍቅር መኖር ነው፣ እርስ በርስ መዋደድ ነው።
ወዶ ክርስቲያን ይሆናል፣ ተገዶ ግን የክርስትናን አስተምሮ ይጠብቃል ማለት ነው። ከዚህ ውስጥ መጾም ሊሆን ይችላል፣ መጸለይ ሊሆን ይችላል፣ መዋደድ ሊሆን ይችላል። ከዓለም መለየት፣ ዓለምን አለመምሰል። ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 2 ቁጥር 14 ላይ ዓለምን አትምሰሉ ይላል። በዓለም ያለው ነገር ሁሉ ኃላፊ ጠፊ ነው። በዓለም ላይ ያለው የሚያብረቀርቀው ነገር ሁሉ ኃላፊ ነው። ዓለሙን ኃላፊ፣ ንብረቱን ኃላፊ፣ ወፍትወቱን ኃላፊ ውእቱ። ዓለሙ ኃላፊ ነው፣ ንብረቱ ኃላፊ ነው፣ መሻቱ ኃላፊ ነው። የማያልፈው የእግዚአብሔርን ፈቃድ የማያደርግ ነው ይላል። ስለዚህ በእግዚአብሔር ፈቃድ የሚመላለስ ትልቁ በእግዚአብሔር ፈቃድ ውስጥ መኖር ነው። አንድ ክርስቲያን አንድ ነገር ሊያደርግ ሲፈልግ የመጀመሪያው የሚጠይቀው ጥያቄ ከእግዚአብሔር ያጣላኛል ወይስ ደግሞ አያጣላኝም፣ ክርስቶስ አሳዝነዋለሁ ወይስ ደግሞ አያሳዝንም የሚለውን ነገር መለየት አለበት። የሚያመዛዝን መሆን አለበት። በስርዓት ውስጥ ነው የሚኖረው፣ በአቂበ ሕግ ውስጥ ነው የሚኖረው አንድ ክርስቲያን ማለት ነው። ክርስትናው በሚያዘው ውስጥ ካልኖረ ክርስቲያን ነው ልንለው አንችልም። እየገደለ፣ እየሰረቀ፣ እያመነዘረ፣ እየበደለ፣ ሰውን እየገፋ ይሄ ክርስቲያን ነው ብለን ለመግለጽ ምን ይቸገራል? ምናልባት ስሙን ይዞ እንደ ሰርዴስ ቤተክርስቲያን የተወቀሰችበት ይሄንን ነውና በራዕየ ዮሐንስ ምዕራፍ 3 ላይ ስም ብከ ወምውት አንተ፣ ስም አለ ሞተህማል ይላል። ስሙ ክርስቲያን ግብሩ ግን ሌላ ከሆነ አሁን ስም አለው ነገር ግን ምን ብሏል? ሞቷል። ደግሞ ከባዱ መሞቱን ሳያውቀው መሞቱ ነው። ይሄ የቁም ሞት ማለት ነው። ዮስጢኖስ የተባለ ሊቅም እንዲህ ይለናል፣ ሰው ከእግዚአብሔር ከሕጉ እያፈነገጠ ሲወጣ ወደ ሞት እየሄደ ነው። ወደ ሞት ጉዞ ወደ ሞት ነው። ከሕጉ ከፈቃዱ። ለምን እምነቱ የሚገለጠው ፈቃዱን ሕጉን በመፈጸም ነው፣ ትእዛዙን በመፈጸም ነው። ክርስትናው የሚያዘውን በመኖር ነው፣ በመኖር ነውና ስለዚህ ከአንድ ክርስቲያን ምን ይጠበቃል የሚለው ትልቁ ነገር ሕጉን መጠበቅ ያስፈልጋል። አሁን ትልቁ እንደ ቤተ ክርስቲያንም በዘመናችን የገጠመን ልማዳዊ ክርስቲያን እንጂ ሕይወታዊ ክርስቲያን ያጣን። ክርስትናን በሕይወት የሚተረጉም፣ ክርስትናን በኑሮ የሚተረጉም፣ በትዳራቸው ውስጥ ክርስትና ክርስትና የሚሸት ትዳር ያለው፣ በልጅ አስተዳደግ ውስጥ ክርስትና ክርስትና የሚሸት የልጅ አስተዳደግ፣ በአገልግሎት ውስጥ ክርስትና ክርስትና የሚሸት አገልግሎት ሊኖር ይገባል። ስለዚህ ክርስትናውን የምንገልጠው አለባበስ የሚገልጠው አንድ እንትን አለ። ለምሳሌ አንድ ሰው ነጠላ ለብሶ ሲሄድ ምንም ጥርጥር የለም ኦርቶዶክስ ክርስቲያን ነው ብለን እንገልጠዋለን። አንዱ ነው። አንገቱ ላይ ክር ሲያስር አዎ ክርስቲያን ነው፣ ኦርቶዶክስ ነው፣ እነሆ በአንገትህ እሰር የሚለውን የመጽሐፍ ቅዱስ ቃል እየተገበረ መሆኑን እናያለን። ወይም ደግሞ አንገቱ ላይ ማሰሩ በእምነቴ ምክንያት አንገቴ እስኪቀላ ድረስ ክርስትናዬን አልተዋትም፣ ከአንገቴ ላይ ክሬ በአንገት ላይ ያው እንግዲህ የመጨረሻው አንድ ሰው የሚሞተው አንገቱ ሲቀላ ነው። እግሩ ቢቆረጥ እጁ አሁን እጅ ላይ አይታሰርም፣ እግር ላይ አይታሰርም። ለምን? እግሩ ቢቆረጥ ላይሞት ይችላል። እግሩ ቢቆረጥ ላይሞት ይችላል። ነገር ግን አንገት ተቆርጦ መኖር አይቻልም። እስከ ሞት ድረስ የምታመንለት ነው ብሎ ለእምነቱ መስቀሌን ተሸክሞ የሚከተለኝ የሚወደኝ እሱ ነው ተብሎ በወንጌል እንደተገለጸ ያንን ተግባራዊ ለማድረግ በዚህ ሕይወት ውስጥ የሚኖር ነው ክርስቲያን።
ለሰማይ ቤት እየተዘጋጀ መኖር ነው። ምድር ላይ የሚለማመደው ሰማይ ቤት ሄዶ የሚከውነው ነው። እዛ ቤት መግደል የለም፣ እዛ ቤት ቋንቋ የለም፣ እዛ ቤት ሀብት ማፍራት የለም፣ እዛ ቤት ሌላ ነገር የለም። በምድር ላይ ሲኖር ለሰማያዊ ቤት ራሱን በንጽህና በቅድስና እያየ መኖር ነው። ስለዚህ የዓላማ ሰው ነው ክርስቲያን። በዓላማ የሚኖር ነገን ተሻግሮ ተነገ ወዲያን ማየት የሚችል ነው ክርስቲያን። ስለዚህ ክርስቲያን የሩጫውን በምድር የሚጨርስ አይደለም። ተመልካቾቻችን ሲመለከቱ ሩጫቸውን በምድር የሚጨርሱና ለምድራዊ ኑሮና ለምድራዊ ሽልማት የሚዘጋጁ ለሰማያዊ ሽልማት የሚዘጋጁ ናቸውና ክርስቲያን ይፈራል፣ ፈሪ ነው። የሚፈራው ሰማይ ቤት የሚያጣው መንግስቱን የሚያሳጣው ነገር ላይ ይጠነቀቃል። ክርስቲያን ወደ ኋላ ይላል። ያንን ያሳጣኝ ይሁን እንዴ ይላል ሁል ጊዜ ማለት ነውና ስለዚህ ክርስቲያን ሁሌ በአገልግሎት በታማኝነቱ የሚኖር ነው።
አንድ የኦርቶዶክስ ተዋሕዶ አማኝ ከሚተገብራቸው ነገሮች አንዱ መጾም ነው። በኦርቶዶክስ ተዋሕዶ ሃይማኖት 7 አጽዋማት አሉ። እያንዳንዱ የጾም ጊዜ የየራሳቸው መነሻ ታሪክ አላቸው። ጾም ምንድን ነው? ምንስ ይጾማል? ከሰባቱ አጽዋማት መካከል አብይ ጾም መነሻ ታሪኩ ምንድን ነው?
ጾም እንደ ቤተክርስቲያናችን አስተምህሮ ስናይ ጾም መከልከል ነው። አንደኛ መቆየት ነው። ከምን ይቆያል የሚለው ነው ዝርዝር። ከሁለት ነገር ይቆያል። አንደኛ ከሚበሉ ነገር ይቆያል። ሌላኛው ደግሞ ህዋሳት ከሚተገብሩ ተግባራት ይቆያሉ። መከልከል ወይም መቆየት ማለት ከእህል ውሃ የሚቆይበት ጾም ነው። ከእህል ውሃ የሚቆይበት ሌሎቹን በተገደበ የጊዜ ገደብ ወይም ደግሞ ወራት ሊሆን ይችላል፣ ሰዓታት ሊሆኑ ይችላሉ፣ ቀናት ሊሆኑ ይችላሉ፣ የሚገደቡ አሉ። እንደ ቤተክርስቲያናችን ሰባት አጽዋማት አሉ። የገና ጾም ወይም ደግሞ ገና ብለን የምንጠራው የልደት ጾም ማለት ነው። የጌታችን ኢየሱስ ክርስቶስ ልደቱን የምንጠብቅበት ተስፋ የምናደርግበት ነቢያት የጾሙ ጾም ነው። ሁለተኛ ደግሞ ጾመ ነነዌ የምትባል አለች። ምክንያቱም ቁጣ፣ መቅሰፍት፣ መዓት ሲመጣ የተጾመ ጾም ነው። ሶስተኛ ደግሞ የፋሲካ ጾም ወይም ደግሞ አብይ ጾም ኋላ እንመጣበታለን የምንለው ትልቁ ጾም ሁዳዴ ጾም ብለን የምንጠራው ጾም ነው። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመ ትልቁ ጾም ብለን አሁን ያለንበት ነው። ሌላኛው የድህነት ጾም የሚባሉ አሉ። አርብና ረቡዕ የምንጾመው ጾም ነው። ይሄም ራሳቸው ምክንያት አለው። ጌታ መክረው ክርስቶስን ለመያዝ ሕጋቸውን ያጸደቁበት ክርስቶስ የተሰቀለበትን እያስተውን የምንጾመው ጾም ነው። በኋላ መምህሩም ያብራሩታልና የሐዋርያት ጾም የሚባል አለ። ሰኔ ጾም ብለን የምንጠራው ወይም ጾመ ገሃድ የምንለው ደግሞ እቺ በሰዓት የምንጾም ናት። እቺ በሰዓት የምንጾም ናት። ሌላኛው ደግሞ በቀናት የምንጾመው ፍልሰታ ጾም አለች። 16 ቀን የእመቤታችን ቅድስት ድንግል ማርያም ትንሳኤዋን ለማሰብ እርገቷን ለማሰብ የምንጾመው ጾም ጾመ ፍልሰታ ወይም ደግሞ የእመቤታችን ጾም በመባል ትታወቃለች። እና ጾም መከልከል ነው ስንል እነኚህ ሰባቱ የቀኖና ጾም ናቸው፣ ወይም ደግሞ በሕግ የተደነገጉ እንድንጾም ወይ የሁሉ ሕዝብ ሁሉም ሰው ክርስቲያን ከ7 ዓመቱ ጀምሮ የሚጾመው ጾም ይሄ ጾም ነው የሚባለውና ጾም ከእህል ከውሃ ለተወሰኑ ሰዓት መከልከል ማለት ነው። ከጥሉላት ምግቦች መከልከል ማለት ነው። ሌላኛው ጾም ደግሞ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ጾም የስጋን ፍላጎታችንን ልዝለል ልዝለል የሚለው ተው ልስገድ የምንልበት ልጨፍር የሚለውን ማለት ነው የምናስገዛበት ነው። ሌላኛው ጾም የምንለው ደግሞ ሐዋሳታችን በሙሉ የሚጾሙበት፣ ዓይን ክፉ ከማየት የሚጾምበት፣ እግር ወደ ክፉ ከመሄድ የሚጾምበት፣ ዓይን ክፉ ከማየት የሚጾምበት፣ አፋችን ክፉ ከመናገር የሚጾምበት፣ እጃችን ለሌላ ክፉ አገልግሎት ከማዋል በጎ ጽድቅ ስራ በመስራት የሚውልበት ጾም ነው ጾም ብለን የምንጠራው ማለት ነውና ጾም ሕግ ነው።
ከእግዚአብሔር የመጀመሪያው ለሰው ልጅ የተሰጠው ስጦታ ቢኖር ጾም ነው። ኦሪት ዘፍጥረት ምዕራፍ 2 ስናነብ ይህንን ብላ ይህንን አትብላ ተብሎ የተወሰነለት ያን ጊዜውኑ ነው እና በዋናነት ከተፈጥሮ ጋር የተሰጠ ነው። ምናልባት ጾምን በሁለት ከፍለን ማየት ያለብን ይመስለኛል። የመጀመሪያው በጊዜ በወቅት በስርዓት የተደነገገው ጾም ነው። ሁለተኛ ግን የሰው ልጅ ዘወትር የሚጾመው ጾም አለ። 365 ቀናትም መጾም የሚገባው ነገር አለ። ያው መከልከል እስከሆነ ድረስ ትርጉሙ ኃጢአትን መጾም አለበት። ሁልጊዜ ክርስቲያን ሁልጊዜ ኃጢአትን እንደጾመ ነው ማለት ምን ማለት ነው? አያደርገውም፣ አይፈጽመውም ማለት ነው። ልዩነትን መጾም አለበት።
ርኩሰትን መጾም አለበት። እንደውም እነዚህን አንዳንድ ሊቃውንት ቅበላ የሌላቸው ጾሞች ይሏቸዋል። ቅበላ የለውም፣ ሁልጊዜ ጾም ነው ማለት ነው። ከኃጢአት ክርስቲያን ሁልጊዜ እንደ ጾመ ይኖራል። በዋናነት ግን ከዚህ ከሰውነታችን በራሱ ጾም ያስፈልገዋል። ይህንን የሚያውቅ እግዚአብሔር ለመጀመሪያ ለሰው ልጅ ሲሰጠው ጾም ነው የሰጠው። ቅዱስ ጎርጎርዮስ ዘእንዚናዙ እንዲህ ይላል፣ የጾም እድሜው ከኛ ተፈጥሮ ጋር እኩል ነው ይላል። ከማ ተፈጥሮ ጋር? የጾም ሕግ ቀዳማዊት ናት ይልና ይችም ከኛ መፈጠር ጋር አብራን የተሰጠች ናት ይላል። አብሮ የተሰጠን ሕግ ነው ማለት ነው። ስለዚህ ሰው ከእግዚአብሔር የተጣላው ራሱ በመብላቱ ነው። ስትጾሙ እንደ ግብዞች አትጠውልጉ ካልን በኋላ አላ ቅብኡ ርእሰክሙ፣ ራሳችሁን ተቀቡ ይላል። ተቀቡ ማለት እንደው የዘመን ያፈራውን ነገር ተለቅለቁ ተቀቡ ማለት አይደለም። ቅብ የተባለው ቅባት አይደለም። ቅብሰ ፍቅረ ደቂቀ እጓለ እመሕያው ይእቲ ይላል ትርጓሜያችን። ቅባት የተባለውም የሰው ልጆች ሁሉ ፍቅር ነው። ፍቅርን ይዞ መጾም ነው። ስለዚህ አንዱ ፍቅርን፣ መስማማትን፣ አንድነትን ገንዘብ የምናደርግበት ነው ጾም ማለት ነው። እና ያው ሰው ደግሞ ወደ እግዚአብሔር የሚቀርበው በፍቅር ነው። ለምን ጸሎትም ይሁን ምጽዋትም ይሁን ሁሉም ነገር ሊያደርግ የሚችለው በፍቅር ውስጥ ነው እና ስለዚህ ሰው ወደ እግዚአብሔር የሚቀርብበት ነው ጾም ማለት ነው። ሌላው ሶስተኛው ጾም የምግባር የትሩፋት ሁሉ መሰረት፣ በቃ የበጎ ነገር ሁሉ መሰረቱ ጾም ነው። ማር ይስሐቅ የተባለ ሊቅ እንዲህ ይለናል፣ እስመ ጾም እማ ለጸሎት ወእኅታ ለአንብዕ ወነቅዓ ለአርምሞ ወጥንተ ኩሉ ገድል ሠናይት ይእቲ። ጾም የጸሎት እናት ናት አለ። ብዙ ጊዜ ያው በጾም ወቅት አሁን ብዙ ሰው ጠዋት ለኪዳኑ ይመጣል፣ ለቅዳሴ ይገሰግሳል፣ ሰርክ ላይ ለምህላው ይገኛል፣ ይማራል። መስማት የሚፈልገው መዝሙር ነው። መጸለይ በጥቂቱም ቢሆን መጸለይ ይፈልጋል። ለምን? የጸሎት እናት ናት ጾም። ጾም ቅድም በተጠቀሱት በሰባቱ አጽዋማት ሁሉ ቤተ ክርስቲያን ቀኑን ሙሉ ሞልቶ ነው የሚውለው። ለምን? ይጸልያል መጥቶ ቢያንስ እንዴት እየጾምኩ አቡነ ዘበሰማያት ሳልደግም አልውልም ይላል። የጸሎት እናት ናት አለ። የእንባ ምንጭ ናት አለ። ሰው ከጾም ጋር እንባን ይጨምራል። ነቢዩ ኢዩኤል በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንደነገረን ልብሳችሁን ሳይሆን ልባችሁን ቅደዱ፣ በለቅሶና በዋይታ በጾምና በጸሎት ወደ እኔ ተመለሱ ይላል። በጾም ውስጥ በጸሎት ውስጥ እንባ አለ። ይህም የንስሐ እንባ ነው፣ የጸጸት እንባ ነው። ማረኝ ይቅር በለኝ ነው፣ በደሌን አትቁጠርብኝ ነው፣ ኃጢአቴን ደምስስልኝ ነው፣ አንተ መሐሪ ነህና ይቅር በለኝ ነው እንባው። ጾም ሁልጊዜ የሰውን የደነዘዘውን የደነገዘውን የዛገውን እየወለወለ እያጠራ ወደ እግዚአብሔር የሚቀርብበት ትልቅ መሳሪያ ስለሆነ ነው። ሰባቱ አጽዋማት ሁሉ በዚህ ልክ ትልቅ ሀብት ናቸው ማለት ነው።
የአጽዋማቱን ዝርዝር ባስቀመጥኩ ሰዓት የአብይ ጾም፣ ፋሲካ ጾም፣ ሁዳዴ ጾም፣ ትልቁ ጾም ይባላልና ትልቁ ጾም ተብሎ የሚነገረው ወይም ደግሞ አብይ ጾም የሚባልበት የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። አብይ የምንለው ማለት አብይ ማለት ታላቅ ነው፣ ይጠቀልላል ሁሉንም ማለት ነውና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ይሄ ጾም መነሻው በማቴዎስ ወንጌል ምዕራፍ 4 ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንጦስ ገብቶ የተፈተነበት ጾም ነው። ያ ማለት መነሻው ጌታችን መድኃኒታችን ኢየሱስ ክርስቶስ ትውልዱን ነጻ ያወጣበት፣ ኃጢአትን አሸናፊ የሆነበት፣ በአጋንንት ተፈትኖ የአጋንንትን ፈተና በጾም ማሸነፍ ትችላላችሁ ብሎ ለአርአያነት ለእኛ የጾመው ነውና ዋናው የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው አብይ ጾም የምንለው ማለት ነውና ጾሙም የተጀመረው ከዚህ አንጻር ነው። 40 ቀኑ እንዴት ነው መጾም የተጀመረው የሚለው ሙሴ 40 ቀንና 40 ሌሊት በተራራ ሆኖ ወደ እግዚአብሔር በጾም በጸሎት ይማጸን የነበረውን በሙሴ የተጀመረውን ጾም ክርስቶስ ኢየሱስ የጾምን ይሽር ዘንድ ሳይሆን የመጣው ጾምን ሕግን ስርዓትን ያጸና ዘንድ የመጣ መሆኑን ሲያጠይቅ ጾምን የስራ መጀመሪያው ነው ያደረገው። የስራ መጀመሪያ ስለሆነ አብይ ጾም ትልቁ ጾም እንላለንና መነሻው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የጾመው ጾም ስለሆነ አብይ ጾም መነሻ ታሪኩ አጀማመሩ ከዛ ይጀምራል ማለት ነው።
የአብይ ጾም 8 ሳምንታት ወይም 55 ቀናት የሚጾም ጾም ነው።
በአብይ ጾም ውስጥ ያሉት ሳምንታት የየራሳቸው ስያሜ ያላቸውና ስያሜውም የየራሱ ምክንያት እንዳለው ይነገራል።
እንግዲህ አብይ ጾም ታላቁ ጾም በጥቅሉ 8 ሳምንታትና 55 ቀናት አሉት። ከ55ቱ ቀናት መካከል 15ቱ ቅዳሜና እሁድ በሕገ ቤተ ክርስቲያን መሰረት ጥሉላት አንበላባቸውም እንጂ ቅዳሜና እሁድ አይጾምባቸውምና ከቅዳሜ ስዑር በስተቀር ማለት ነው። የትንሳኤ ዋዜማ ከሷ ውጪ ሌሎቹን ስንቆጥር 15ቱ 40ው ቀን በጥቅሉ ግን ሰው እስከ 9 ሰዓትና ከዚያ በላይ ምእመናን የሚጾሟቸው ናቸው። 8 ሳምንታት ናቸው ያሉት። ሳምንታቱ እያንዳንዳቸው ሳምንታት ስያሜ ያላቸው፣ ስያሜያቸውንም ኢትዮጵያዊ ሊቅ በ6ኛው መቶ ክፍለ ዘመን የነበረው ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ። ቅዱስ ያሬድ በነገራችን ላይ የዜማ ሊቅ ብቻ ሳይሆን የትርጓሜም ሊቅ ነው። የነገር ሃይማኖትም ሊቅ ነው። ድጓውም ዜማ ብቻ ሳይሆን የደረሰልን ሚስጥር ነው የደረሰልን፣ ትምህርት ሃይማኖትንም ነው የደረሰልንና በእያንዳንዱ ሳምንት ላይ የሚዜሙ ዜማዎችን የሚደረሱ ስርዓትን በሰዓት በሰዓታት ከሌሊቱ ጀምሮ ቀኑን ሙሉ የሚገለገለውን አገልግሎት ጾመ ድጓ በሚለው ጾመ ድጓ የሚለው የአብይ ጾም በአብይ ጾም ውስጥ የሚደረጉ ከዘወረደ እስከ ሆሳዕና ባሉት ሳምንታት ውስጥ የሚፈጸሙትን የቤተ ክርስቲያን አገልግሎት ጠቅላላውን የያዘ ነው። የመጀመሪያው ዘወረደ ይባላል። ዘወረደ ማለት ከሰማያ ሰማያት የወረደ ማለት ነው። በዚህ ሳምንት ውስጥ በዋናነት የክርስቶስ ከሰማያ ሰማያት መውረድ ከወንጌሉ ጀምረን ብንመለከት የሚነግረን የዮሐንስ ወንጌል ምዕራፍ 3 ነው። በሳምንቱ እሁድ እንትን የሚነበበው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለው ከሰማያ ሰማያት መውረዱ፣ ከድንግል ማርያም መወለዱ፣ በአጭር ቁመት በጠባብ ደረት መወሰኑ፣ በበረት መተኛቱ፣ በጨርቅ መጠቅለሉ እየታሰበ በዜማ በትምህርት በምስጋና እግዚአብሔር የሚመሰገንበት ሳምንት ነው። ይቺ ሳምንት ግን በልዩ ራሷን ችሎ ደግሞ በጾም እንድትታሰብ በ614 ዓመተ ምህረት ዕፀ መስቀሉ ከኢየሩሳሌም ተማርኮ ወደ ፋርስ ከወረደ በኋላ እንደገና ደግሞ በሕርቃል አማካኝነት ወደ ኢየሩሳሌም እንዲመለስ ምእመናን በጾም ጠይቀው ስለነበረ ያች ሳምንት የምትታሰብበትም ሳምንት ናትና ጾሙ በጣም በልዩ የሚከበር ጾም ነው። በዋናነት ግን ዘወረደ ተብሎ ይጠራል። ዘወረደ የተባለውም የአምላክን መውረድ ስለሚዋስ።
ሁለተኛው ሳምንት ቅድስት ትባላለች። ቅድስት የተባለችበት ዋነኛው ምክንያት የቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነውና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን የኃጢአቶች ራስ የሚባሉትን ትዕቢትን፣ ስስትንና ፍቅረ ነዋይን ያሸነፈበት፣ ቅድስናን ያወጀበት፣ እንዲህ ብትሆኑ ብሎ ያስተማረበት ዕለት ስለሆነ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ያስተማረን የቅድስና መሰረታችንና ቅድስና የባህሪ ገንዘቡ የሆነ ልንማርበት የሚገባን ተገልጦ የማያልቅ ክርስቶስ ቅድስናን ያስተማረበት፣ ስለ ቅድስና የሚሰበክበት፣ ስለ ቅድስና የሚነገርበትና ለቅድስና ትውልዱ እንዲዘጋጅ ትምህርት የሚሰጥበት ዕለት ስለሆነ ከሁሉ የከበረ ነፍሳችንን የምንቀድስበት አዋጅ የምናውጅበት ቀን ስለሆነ ቅድስት በመባል ይህች ዕለት ትጠራለች።
ሶስተኛው ምኩራብ ተብሎ ይጠራል በቅዱስ ያሬድ አገላለጽ። እንግዲህ ምኩራብ በዮሐንስ ወንጌል ምዕራፍ 2 ላይ እንደምናገኘው፣ በነገራችን ምኩራብና ቤተ መቅደስ ሁለቱ ይለያያሉ። ምኩራብ እስራኤል ባሉበት ቦታ ሁሉ ይሰራል። አገልግሎቱም ለትምህርት፣ ለምክር፣ ለጸሎት የሚያገለግል ነው።
ቤተ መቅደሱ ግን መስዋዕት መሰዊያ ነው። እሱ በኢየሩሳሌም ብቻ የሚሰራው ነውና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰንበት ቦአ ኢየሱስ ምኩራብ አይሁድ ወመሐረ ቃለ ሃይማኖት ይላል ቅዱስ ያሬድ። ወደ ምኩራብ ገብቶ የሃይማኖትን ቃል ያስተማረበት፣ ይልቁንም ደግሞ በዚህ ሳምንት ውስጥ ወደ ቤተ መቅደስ ሲመጣ ቤተ መቅደሱ እንደሚፈለገው እንደሚገባ ሆኖ አላገኘው። ንግድ ሲነገድበት ስላገኘ በዚያ ውስጥ ይሸጡ የነበሩ ነጋዴዎችን፣ ለዋጮችን ጠራርጎ አስወጥቶ የቤተ መቅደሱን ቅድስና ያረጋገጠበት ነውና ቤቴየሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዋ ቤተ ሰረቅት ወፈያት፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ይባላል፣ እናንተ ግን የሌባ የወንበዴ ዋሻ ያደረጋችሁት ብሎ ቤቱን ያጸዳበት ነው። ቤቱ ስንል ግን በሁለተኛው ትርጓሜ የእኛ ሰውነት የሰዎች ሰውነት ቤተ መቅደስ ተብሎ መጽሐፍ ቅዱስ ይገለጻል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር ያፈርሰዋል፣ ቤተ መቅደሱ ቅዱስ ነውና ያውም እናንተ ናችሁ ይላልና የሰዎች ሰውነት በኃጢአት፣ በበደል፣ በርኩሰት፣ በመለያየት፣ በጣዖት ማምለክ፣ በክፋት የነዚህ ነገሮች ሁሉ መናኸሪያ ሆኖ አገኘ። ወንበዴዎች ሞልተውበት አገኘ። ሰውነቱ ውንብድና ሲፈጸምበት፣ ስርቆት ሲፈጸምበት የማይገባ ሆኖ ያንን ቤተ መቅደስ ባገኘው ጊዜ መድኃኔዓለም ኢየሱስ ክርስቶስ ያንን አጽድቶ ቤተ መቅደሱ የሰው ሰውነት እውነተኛ የከበረ መሆኑን ያሳየበት ነው። በነገራችን ላይ የሰውነት ቤተ መቅደስ ነው። እግዚአብሔር ሊከብርበት፣ እግዚአብሔር ሊመሰገንበት፣ እግዚአብሔር ከፍ ሊልበት የተፈጠረ እንጂ በደል፣ ርኩሰት፣ መለያየት በተለያየ ምክንያት የሰው ልጅ ራሱ ሊያጎሰቁልበት አይገባምና መድኃኔዓለም ኢየሱስ ክርስቶስ ሰውነታችሁን አታጎስቁሉ፣ ቀድሱት። ለጸሎት ነው የተፈጠረው፣ ልንጸልይበት ነው፣ የጸሎት ነው። በቃ እግዚአብሔር ሊከብርበት ነው። እጃችን መጽውቶ ሊከብር ነው። ዓይናችን እሱን ሊያይ ነው። አንደበታችን የእሱን ክብር ሊናገረው፣ ጆሮአችን እሱን ሊሰማ፣ ሕዋሳቶቻችን በጥቅሉ ለእግዚአብሔር የተፈጠሩ ናቸውና ይህንን ያሳየበት ትልቅ ዕለት ነው ምኩራብ ማለት።
አራተኛው ሳምንት እንደ ቅዱስ ያሬድ መጻጉዕ ይባላል። መጻጉዕ የተባለበት መነሻ ሀሳቡ የተወሰደ በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ባለው አንድ ህመምተኛ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን በሚያስተምርበት ሰዓት በስጋ በዚች ምድር ላይ በሚመላለስበት ጊዜ ህመምተኞችን ይጎበኝ ዘንድ ወደ ቤተ ሳይዳ ሄደ። በዛ በቤተ ሳይዳ አምስት የበሽታ አይነት የተጸናወተባቸው ሰዎች ነበሩ። ስለዚህ ከነኚህ መካከል ግን 38 ዓመት ሙሉ በበሽታ ሲሰቃይ የነበረ መጻጉዕ፣ መጻጉዕ ማለት ራሱ ህመምተኛ ነው። ህመሙ ራሱ ጸንቶበት መጠሪያ ስም ሆነ። በሽታ የሚለው ስም መጠሪያ ስሙ የሆነ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረን ግለሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰንበት በዛ ስፍራ ሄዶ አልጋህን ተሸክመህ ሂድ፣ ልትድን ትወዳለህን አለ። ፈቃደኝነቱን ጠየቀ መዳንን ይሻ ዘንድ። ምክንያቱም አይሁዶች እንዳይከሱት፣ እንዳይፈርዱት፣ እንዳያሳድዱት ክርስቶስ ኢየሱስ የሰውየውን መዳን ጠየቀ። ልትድን ትወዳለህን? አዎ ጌታ ሆይ መዳንን እሻለሁ አለ። አልጋህን ተሸክመህ ሂድ አለ። በዕለተ ሰንበት አልጋውን ተሸክሞ በሰዎች መካከል ላይ ተአምር አይቶ ሰው እስኪደነቅ ድረስ በጌታችን በኢየሱስ ክርስቶስ ብዙ ተአምራት ተፈጽመዋል። በአንደበቱ ትምህርቱ፣ በትምህርቱ ብዙዎቹ ተደንቀዋል፣ ተምሮበታል። በተአምራቱም ደግሞ እጅግ በጣም ብዙ ሰዎች ተማርከዋል፣ ወደ እሱ መጥተዋልና ይሄ ሰው የዳነበት በጎ የተደረገበት ቀን ሲያጠይቅ ቅዱስ ያሬድ መጻጉዕ ብሎ እቺን ሳምንት አራተኛውን ሰይሟታል።
አምስተኛው ሳምንት የጾም እኩሌታ ብለን እኩለ ጾም ነው እና ደብረ ዘይት ይባላል። ደብረ ዘይት ማለት የወይራ ዛፍ የበዛበት ተራራ ማለት ነው። ዘይት ወይራ ነው። ደብር ማለት ተራራ ማለት ነው። በዚህ ላይ ሚስጥረ ምጽአቱን የገለጸበት ነው። እንግዲህ ሚስጥረ መለኮቱን በደብረ ታቦር፣ ሚስጥረ ምጽአቱን በደብረ ዘይት፣ ሚስጥረ ድህነትን በቤተ ኢያኢሮስ፣ ሚስጥረ ጸሎትን በጌቴሴማኒ መድኃኔዓለም ኢየሱስ ክርስቶስ ገልጿል። ሚስጥረ ምጽአቱን ደቀ መዛሙርቱ ወደ እሱ ቀርበው ስለ ምኩራቡ ስለ ቤተ መቅደሱ ከዚያ በፊት ነግሯቸው ነበርና ድንጋይ በድንጋይ ላይ ሳይፈርስ አይቀርም ስላላቸው ይሄ እንዴት ይሆናል? የዓለም ፍጻሜ ምን ይሆናል? ምንት ውእቱ ተአምሪሁ ለምጽአትከ፣ የመምጫ ምልክት ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምረን ያለውን ስናነብ የመምጫ ምልክቱ ምንድን ነው ብለው ሲጠይቁት በዚህ በደብረ ዘይት ተራራ ላይ የዓለሙ ፍጻሜ ሲደርስ ምን አይነት ነገር እንደሚከናወን በግልጽ ማስጠንቀቂያ አስቀድሞ ዑቁ ከመኑ መያሰውተውክሙ፣ ማንም እንዳያስታችሁ ተጠንቀቁ ብሎ በማስጠንቀቂያ ጀምሮ ብዙዎች ሐሰተኞች ነቢያት እንደሚመጡ፣ የጦር ወሬ እንደሚሰማ፣ ረሃብ እንደሚሆን፣ ቸነፈር እንደሚሆን፣ መለያየት እንደሚበዛ፣ ፍቅር እንደሚቀዘቅዝ፣ በጥቅሉ ፍጻሜው ዘመን ሲቃረብ የሚፈጸሙትን ምልክቱ በደብረ ዘይት ተራራ ላይ ነግሯቸዋል።
ስድስተኛው ሳምንት እንደ ቤተ ክርስቲያናችን እንደ ቅዱስ ያሬድም አስተምሮ መሰረት ገብርኄር ይባላል። ገብርኄር ማለት ታማኝ አገልጋይ ማለት ነው። ታማኝ ባሪያ፣ ታማኝ አገልጋይ ተብሎ ይነገራል። መነሻ ሀሳቡ የተነሳው ከማቴዎስ ወንጌል ምዕራፍ 25 ቁጥር 14 ተነስቶ ነው። ይሄኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ያነሳው ምሳሌ ነው። አንድ ባለጸጋ ነበረ፣ አንድ ጌታ ነበረ። ለሶስት ሰዎች መክሊትን ጸጋን ይሰጣቸዋል። ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ ሰጣቸው። ባለ አምስቱ አምስቱን ተቀበለ፣ አምስት አድርጎ ነግዶ ሮጦ ወርዶ አተረፈ። ባለ ሁለቱም ደግሞ ሁለት ተቀበለ፣ ነግዶ ሮጦ አተረፈ። ባለ አንድ አንድ ተቀበለ። ጌታው ሲመጣ ግን ይላል፣ ጌታው ሲመጣ ባለ አምስት ያተረፈው አምስቱን አምስት ተቀብዬ ነበር፣ አመሰግናለሁ፣ ስለዚህ እንካ አምስት አትርፌበታለሁ ብሎ ሰጠው። ባለ ሁለቱም እንደዛው አደረገ። ባለ አንዱ ግን አንተ ክፉ ስለሆንክ ካልሰበሰብክ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበሰብ ስለሆነ፣ ክፉ ሀኬተኛ ስለሆንክ እኔ እንደውም ትቆጣኛለህ ብዬ የተቀበልኳትን አንድ ቀብሬያታለሁ ብሎ እንደቀበረና ጌታ ለባለ አምስቱና ለባለ ሁለቱ የተነገረው ቃል እናንተ ወደ አባቴ እልፍኝ ወደ ደስታ ግቡ፣ ምክንያቱም ታማኝ ባሪያ አገልጋዮች ናችሁ ተብለዋል። ባለ አንደኛው ግን ሀኬተኛ ነው የተባለው። ሀኬተኛ ክፉ ነው የተባለው። ምክንያቱም ያለ ምግባሩ ምግባር የሰጠ ነውና፣ ያለ ስራ ስራ የሰጠ ነውና፣ የተሰጠውን ያልተጠቀመበት ስለሆነ በገብርኄር ተብሎ ገብርኄር ታማኝ አገልጋይ የምትባል ታማኝ አገልጋዮች የሚሸለሙበት፣ ታማኝ አገልጋዮች የሚከብሩበት ሳምንት ነውና ታማኝ አገልጋይ ተባለ። ይሄ ማለት ምን ማለት ነው? እግዚአብሔር ለሰው ልጅ ጸጋን ሰጥተዋል። ሁሉም እንደየጸጋው ካገለገል በቤተ መንግስት ላሉትም በቤተ ክህነት ላሉትም በእግዚአብሔር አገልግሎት ውስጥ ያሉትም ዓለምን ይመሩ ዘንድና ያስተዳድሩ ዘንድ እግዚአብሔር ስልጣንን ለሰጣቸውም ሰዎች ጸጋ ተሰጣቸው። በጸጋ አትርፎ የመጣውን እግዚአብሔር በእግዚአብሔርም በሰው ፊትም ይከብራል። በጸጋ ግን ከእግዚአብሔር በተቀበለው ጸጋ ግን ያጎደለ በሰውም በእግዚአብሔር ፊትም ይጠየቅበታል። ስለዚህ ገብርኄር ወይም ታማኝ ባሪያ፣ ታማኝ አገልጋይ የሚዘከርበት፣ ክፉ አገልጋዮች ደግሞ የክፋታቸው ጸግና የድክመታቸው ልክ የሚነገርበትና እንዲታረሙ እንዲስተካከሉ ፍርድ የሚገባቸው ሰዎችም የሚነገርበት ሳምንት ገብርኄር ተብሎ በቤተ ክርስቲያናችን አስተምሮ ስድስተኛው ሳምንት በዚህ ተሰይሟል።
ቤተክርስቲያናችን አስተምሮ ኒቆዲሞስ ይባላል። ኒቆዲሞስ አንድ የአይሁድ አለቃ ነው። በአንድ ምኩራብ ላይ በመምህርነት የሚያገለግል ሰው ነው። ክርስቶስ በሚያስተምርበት ዘመን ከነበሩ መካከል ይልቁንም ክርስቶስን ከሚቃወሙት ከጸሐፍት ፈሪሳውያን መካከል ወጥቶ የክርስቶስን ማንነት አውቆ የተከተለ ትምህርትንም መቅሰምን የፈለገ ትልቅ ሰው ነው። ሶስት ነገሮችን ጎለውት መጥቷል። የመጀመሪያው ጊዜ አልነበረውም። የነበረችው ሌሊት ነበረች። ሌሊቱን ተጠቅሟል። በሌሊት የመጣ ነው የሚለው ዮሐንስ ወንጌል ምዕራፍ 3 ላይ ነው ሀሳቡ የሚወሰደውና በሌሊት መጣ ይላል። ጊዜ ስላልነበረው በሌሊት መጣ። ሁለተኛው ይሄ ሰው በሌሊት የመጣበት አይሁድን ፈርቶ ነውና ምናልባት እዚያ ሲሄድ ካዩኝ ከእንጀራ ያበሩኛል፣ ከስራ ያባርሩኛል በሚል እነሱን ፈርቶ የመጣ ነው። በሶስተኛ ደረጃ ደግሞ ለሚያስተምራቸው ሰዎች እሱ ይማራል እንዴ፣ ገና ሳይማር ነው እንዴ እኛን የሚያስተምረን ሊቅ አይደለም እንዴ ብለው የውዳሴ ከንቱ ወይም ደግሞ ይሉኝታ የሚባለውን ነገር ፈርቶ የመጣ ሰው ነውና ለዚህ ሰው በመጣበት መንገድ በሌሊት እንግዲህ መድኃኔዓለም ክርስቶስ ዋናው ዓላማው ሰውን ማትረፍ ነውና ለዚህ ሰው ሚስጥረ ጥምቀትን ሰብኮ ይልቁንም ደግሞ ያንን ሰማያዊ የሆነውን ድንቅ ሚስጥር ያስረዳበት፣ ይሄም ሰውዬ መጨረሻ ላይ ክርስቶስ በተሰቀለበት ሰዓት የክርስቶስን ቅዱስ ሥጋ ከመስቀል አውርዶ ለመቅበር የታደለ ታላቅ ሰው ለመሆን የበቃበት ነውና በዋናነት በዚህ ሰው የተሰየመ ነው። ሌሊት ሊማር በመጣው ሰውና ኒቆዲሞስ እንግዲህ ተብሎ አንዱ ሳምንት ሰባተኛው ሳምንት ይጠራል ማለት ነው።
የመጨረሻው ሳምንት እንደ ቤተ ክርስቲያናችን ሆሳዕና ይባላል። ሆሳዕና ማለት አሁን አድን፣ መድኃኒት ሆነ፣ መድኃኒት ነ እንደማለት ነው። ይሄኛው መነሻ ቃል የተወሰደ በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ጀምሮ የተነገረው ቃል ነውና ይሄም ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ትህትናውን ለመግለጥ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባበትና የሕፃናቱ የአይሁድ ሕፃናት አረጋውያኑ ሆሳዕና በአርያም ሆሳዕና በአርያም እያሉ አሁን አድን፣ አሁን ፈውስ፣ አንተ መድኃኒት ነህ እያሉ ያመሰገኑበት፣ እሱ ትህትናውን የገለጠበት፣ ሁለተኛ ደግሞ ሰውን ከኃጢአት የፈታበት፣ ነፃ የወጡበት፣ የታሰሩ አህዮች እንደተፈቱ ሁሉ ጌታ ንጉሥ ሆኖ ሳለ በትህትና መግባቱ የሰላም አለቃ መሆኑን የምንማርበት፣ ስለ ክርስቶስ የምንመሰክርበት ዕለት ሆሳዕና ተብላ ትጠራለች። ሁለተኛ ደግሞ የሰሙነ ሕማማት መግቢያ ናት እሷ። ስለዚህ ወንጌል በአራቱ አቅጣጫ የሚነበብበት፣ የሚመሰከርበት፣ ስርዓተ ፍትሐት የሚደረግበት፣ ሰሙነ ሕማማት መስቀልን የማንሳለምበት ጊዜ ስለነበረ ይፍታህ ስለሚባል ፍትሐት ስለማይደረግበት በዛች ሳምንት በዛች ቀን ነውና ያቺ ቀን የምትዘከርበት ልዩ ዕለት ናትና በዛች ሳምንት ወይም ደግሞ የመጨረሻ የትንሳኤ መግቢያ በር ስለነበረች ወይም ደግሞ ሕማማቱ መግቢያ በር ስለሆነች ሆሳዕናን ምን ብለን እንጠራታለን? አሁን አድን መድኃኒት ነህ እያልን የዳዊት ልጅ ሆይ ማረን፣ አድነን፣ ፈውሰን እያልን የምናመሰግንበት፣ የአይሁድ ሕፃናት የቢታንያ ድንጋዮች ሁሉ ያመሰገኑበት ያወደሱበት ዕለት ስለሆነ የምስጋና የእልልታ ዕለት ናትና ሆሳዕናን ተብላ ቤተክርስቲያን ሰይማለችና በሆሳዕና ተብላ እቺ ዕለት ትጠራለች።
ከስምንተኛው ሳምንት ወይም ከሆሳዕና ቀጥሎ ያሉት ቀናት ሰሞነ ሕማማት በመባል ይታወቃሉ። እነሱም የኢየሱስ ክርስቶስ ሕማም የሚታሰብበት ወቅት ነው።
ሰሙነ ሕማማት በቤተ ክርስቲያናችን አስተምሮ መሰረት በዋናነት እንደ ብሉይ ኪዳን ትታያለች። ብዙ ስርዓቶች በሰሙነ ሕማማት ውስጥ ቅዳሴ አይቀደስም፣ ማህሌት አይቆምም፣ ሰዓታት አይቆምም፣ አገልግሎት ሁሉ ይለያል እና ከሰኞ ጀምሮ ያሉ ቀናት ስያሜም አላቸው። ሰኞ ለምሳሌ መርገመ በለስ ይባላል። ከሆሳዕና ቢታንያ ካደረ እንትን ጠዋት በቢታንያ ያቺ የለመለመችዋን በለስ አይቶ ፍሬ ሊፈልግባት ሄደ። ፍሬ አጣባት። ፍሬ ሲያጣባት ለዘላለም ፍሬ አይገኝብሽ ብሎ የረገመባት ይቺ በለስ ኃጢአት ናት። ልምላሜ የተባለው መስፋቷ ነው። ለዘላለም በዚች ኃጢአት የሚያዝ አይኖር ብሎ በዛፊቷ አምሳል ኃጢአትን የረገመበት ዕለት ነው። መርገመ በለስ ተብሎ ይጠራል። ማክሰኞ የትምህርት ቀን ይባላል። ረጅም ትምህርት አስተምሮበት ስለነበረ፣ ረቡዕም ደግሞ እንደዚሁ በጣም ብዙ ስያሜዎች አሉት። በጎ መዓዛ ያለው ቀን ይባላል። በጎ መዓዛ ማለት ያቺ ማርያም ተፍረት ሽቱ የቀባችበት ዕለት ስለነበረ፣ የምክር ቀን ይባላል። አይሁድ ክርስቶስን ለመስቀል የመጨረሻውን ውሳኔ የደረሱበት ዕለት ስለነበረ እና በእነዚሁ ቀናት ሁሉ ሐሙስም እንደዚሁ የተለያዩ ስያሜዎች አሉ፣ ለብቻው ይታያል። በእነዚሁ ቀናት ሁሉ በቤተ ክርስቲያናችን በስግደት፣ ዋናው ስግደት ነው እና ግብረ ሕማም የሚባል መጽሐፍ አለ፣ ትልቅ መጽሐፍ። እሱ መጽሐፍ በየሰዓቱ ይነበባል። በየሰዓቱ አባ ጊዮርጊስ ዘጋስጫ ያዘጋጀው የስግደት ስርዓትና የሰላምታ የጸሎት ስርዓት አለና በዚህ ስርዓት መሰረት ሰሙነ ሕማማት በልዩ በእንደዚህ መንገድ ምእመናን በየቀኑ በየሰዓቱ በነግ፣ በሰለስት፣ በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት፣ ከምሽቱ 3 ሰዓት በእነዚሁ ሰዓቶች ሁሉ ምእመናን እየሰገዱ የፈጣሪያቸውን ወደ ፈጣሪያችንን የመድኃኔዓለም የክርስቶስን ውለታ መውደቁን መነሳቱን የምናስብበት ትልቅ ሳምንት ነው። ሐሙስ ልዩ ምስጢር የፈጸመበት ነው። ዕለተ ዓርብ ስቅለቱ ቅዱስ ዓርብ እየተባለ የስቅለት ዓርብ እየተባለ የሚጠራበት ሳምንት ነው ማለት ነው። በጣም ልዩ ስርዓቶች የሚፈጸሙበት ነው።
በዚህ የጾም ወቅት የሚሰሙ ዝማሬዎች በሙሉ የንስሐ መዝሙሮች ናቸው። የንስሐ መዝሙር በበገና የሚዘመሩና ምንም አይነት የከበሮ ድምፅ የማይሰማበት ነው። በጾም ወቅት የበገና ወይም የንስሐ መዝሙር የሚዘመርበት የራሱ የሆነ ምክንያት አለው።
የንስሐ መዝሙር እንግዲህ ምን ማለት ነው? በጥሞና በማስተዋል ረጋ ብሎ ስሜት ውስጥ ሳይገባ የሚዘመር መዝሙር ነው። ረጋ ብለን በደላችንን በማሰብ ኃጢአታችንን በማሰብ የንስሐ መዝሙሮችን የምንዘምርበት ብቸኛ የዐቢይ ጾም የዜማ መሳሪያ ነው።
የበገና መሳሪያ ዜማ ለየት የሚለው ሰዎች በብዛት በደስታ ጊዜ፣ በዘፈን ጊዜ ወይ ደግሞ ከበሮና ጸናጽል ተይዞ በሚዘመርበት የዝማሬ ወቅት በዚህ መሳሪያ አይዘመርም። ለምንድን ነው ከተባለ ይሄ ዝማሬ፣ ይሄ መሳሪያ ልዩ ትኩረት የሚሰጥ፣ ልዩ ወደ ልቦና ሊገባ የሚችል፣ ሰዎች ኃጢአታቸውን፣ በደላቸውን፣ ክፋታቸውን እያስታወሱ በኃጢአታቸው ምክንያት ወደ አምላካቸው እንዲያለቅሱ የሚያደርግ የሚያሳዝን፣ ቅድም ካነሳናቸው የቅዱስ ያሬድ ሶስቱ የዜማ ስልቶች አንዱ አራራይ የሚያሳዝን ዜማ የሚሰጥ ልዩ የሆነ መሳሪያ ነው።
በኦርቶዶክስ ተዋሕዶ ሃይማኖት መሰረት በገና የንስሐ ዝማሬ ለመዘመር የሚያገለግል ሲሆን በገና የራሱ የሆነ ትርጓሜም አለው።
ከላይ የምንመለከተው ይሄ አግድም የሚሄደው ቀንበር ነው። እንግዲህ ቀንበሩ ከዚህ ወደዛ ሄዶ ተሻግሮ ይሄን አያይዞት ከዛ ይሄ አውታሩ ተወጥሮበታል። የዚህ ቀንበር ምሳሌ ምንድነው? የአኃዜ ኩሉ እግዚአብሔር፣ እግዚአብሔር ሁሉን ፍጥረታት ይዞ ሁሉን ፍጥረታት እያስተዳደረ እየመገበ የሚያኖር መሆኑን በእግዚአብሔር ልዕልና፣ በእግዚአብሔር ከፍታ፣ በእግዚአብሔር ስልጣን የሚመሰል ነው። እነዚህ መቃኛዎቹ እንዲሁ በቅዱሳን ሰዎች ተጋድሏቸውን ፈጽመው ከዚህ ዓለም ወደ ለዛኛው ዓለም በጥሩ ተጋድሎ ያለፉ ሰማዕታትን፣ ቅዱሳንን፣ ጻድቃንን ይመሰላሉ እና ይህ 10ሩ አውታር በ10ሩ ትእዛዛተ እግዚአብሔር ይመሰላሉ። 10ሩ ትእዛዛተ ኦሪት የምንላቸው አሉ። እንዲሁ በዚህ ጋር የምንመለከተው ይሄ እዚህ ጋር ያለው እንዚራ ነው የሚባለው። እንዚራ ይባላል። ምንድነው እሱ አገልግሎቱ? ምሳሌው አገልግሎቱ በመንዘር ድምፁን የዚህኛውን ከውስጥ የሚወጣውን ድምፅ ከበገናው ጋር እንዲነዝር በማድረግ የራሱ የሆነ ድምፅ ይሰጣል። እነዚህ እንዚራዎች አንዴ ዝቅ አንዴ ከፍ በማለት ነው የሚሰሩት እና ቃኙ ያውቀዋል። ራሱ የሚጫወተው ይሄን መሳሪያ የሚጫወት ተጫዋች እነዚህ ምን ላይ ሲሆኑ፣ ዝቅ ሲሉ ከፍ ሲሉ ምን አይነት ድምፅ እንደሚሰጡ ስለሚያውቃቸው ከፍ ዝቅ እያደረገ የእነሱን ድምፅ ያስተካክላቸዋል ማለት ነው። ይሄ ብርኩማው ምንድን ነው የሚያደርገው? ከውስጥ የሚወጣውን የሳጥኑን ድምፅና ይሄ የአውታሩን ድምፅ ያገናኛል ማለት ነው። ምንድነው? በምን ይመሰላል? ይሄ በደብረ ሲና ሙሴ ጽላተ እግዚአብሔርን አስርቱን ትእዛዛት የተቀበለበትን የደብረ ሲና ምሳሌ ነው። እነዚህ እዚህ ላይ ያሉት እንዚራዎች ደግሞ የምድር ላይ ያሉ የሰው ልጆች፣ ተጋድሎ ላይ ያሉ የሰው ልጆች፣ በሃይማኖታቸው ብዙ መከራ የሚደርስባቸው የሰው ልጆች እነዚህ እንዚራዎች ድምፅ እያሰሙ እየነዘሩ ለመልካም ዜማ ምክንያት እንደሚሆኑ ሁሉ በዚህ ምድር ላይ የሚኖሩ ቅዱሳን አባቶችና እናቶች ደግሞ ለሰማያዊው መንግስተ እግዚአብሔር እዚህ ምድር ላይ የሚያደርጉት ተጋድሎ ምክንያት መሆኑን የሚያሳይ ነው። እዚህ ጋር የምናየው የምንመለከተው መወጠሪያ ነው። ቅድም ባልኩት መሰረት ይህ መወጠሪያ የሰው ልጆች መኖሪያ በዚች ምድር ይመሰላል። በዚች ምድር ይመሰላል። እንግዲህ ይሄ ከዚህ ከምድር ወደ ላይ ወደ ሰማይ ወደ እግዚአብሔር ልዕልና ተወጥረው ያሉት ምንድናቸው? የእግዚአብሔር ሕግጋት ናቸው። የእግዚአብሔር ሕግጋት ከሰው ልጆች ከምድር እስከ ሰማይ ሰዎችንና እግዚአብሔርን የሚያገናኙበት፣ ሰውና እግዚአብሔር የሚገናኝበት፣ የሚነጋገርበት፣ የሚተዳደርበት ሕግጋት ናቸው። እንግዲህ ይሄ ገበቴው የእመቤታችን ምሳሌ ነው። ይሄ ገበቴ፣ ይሄ ሳጥን መልካም የሆነ መዓዛ ያለው የሚያምር ደስ የሚል ድምፅ ያወጣል እና ያ ድምፁ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ገበቴው በእመቤታችን መመሰሉ እመቤታችን ድንግል በስጋ ወድንግል በሕሊናዋ፣ በነፍሷም በስጋዋም በሕሊናዋም ድንግል መሆኗን የሚያሳይ ይሄ ሳጥን ዙሪያውን የተሸፈነ ነው። ያ የእመቤታችን ቅድስና ድንግልናዋን የሚያሳይ ነው። ከዚህ ውስጥ እንግዲህ ድምፅ ይወጣል፣ መልካም ድምፅ። እመቤታችንም መዓዛ ፍጥረታት የሆነ መድኃኔዓለም ኢየሱስ ክርስቶስን በእውነት የሰው ልጆችን ራብ ያጠፋ፣ የፍጥረታትን ሁሉ ራብ ያጠፋ መድኃኔ ዓለም ኢየሱስ ክርስቶስን ያስገኘች እመቤታችን ቅድስት ድንግል ማርያም በመሆኗ ይህ ገበቴ ደግሞ በእሷ የሚመሰለው ገበቴ ደግሞ መልካም የሆነውን የሰው ልቦና የሚያረሰርሰውን፣ የሰው ልቦና ከክፋት ወደ ምሕረት ወደ ይቅርታ የሚመልስ ልቦና የሚሰጠውን ዜማ ያወጣል ማለት ነው።
በበገና ዝማሬ የሚያልፈው የጾም ወቅት ላይ የከበሮ ድልቅታ አይሰማም። ምክንያቱም የንስሐ ወቅት ነው። የሰው ልጆች ስለ ኃጢአታቸው ይቅርታን የሚጠይቁበት ጊዜ ነው። የኢየሱስ ክርስቶስን ሕማሙን የሚያስቡበት ወቅትም ነው። በኦርቶዶክስ አስተምህሮት መሰረት ኢየሱስ ክርስቶስ የሰው ልጆችን ኃጢአት ለመደምሰስ በመስቀል የዋለበት ወቅት በመሆኑ ዝማሬዎች ከከበሮ ተኳርፎ ከበገና ይዛመዳሉ። ይህ የሚሆንበት ስለ ሰው ልጆች ሲል ተሰቅሎ የሞተው ኢየሱስ ክርስቶስ ሞትን ድል አድርጎ የትንሣኤው ብርሃን እስኪታይ ነው። በትንሣኤው ዓለም በደስታ ስትዋጥ ከዝማሬ የተኳረፈው ከበሮ ዳግም ለምስጋና ድልቅታው ይሰማል። መልካም የትንሣኤ በዓል።